አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ዛሬም ከተስቢህ ካፌ በአንድ ዝግጅት ወደ እናንተ መጥተናል። ዝግጅታችንን ከወደዳችሁት like ና share ማድረግ አይረሳ። እንደተለመደው አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይም አድርሱን። የዛሬው ዝግጅታችን በቁርአን ውስጥ የተነገሩ ጣፋጭ ታሪኮችን የምናስደምጥበት ሁለተኛው ክፍል መሰናዶ ነው። ትወዱታላችሁ ብለን ተስፋ እናደርጋለን። ተስቢህ ካፌን subscribe አድርጉ፣ የቻናላችን ቤተሰብ ሁኑ። በቁርአን ውስጥ የተነገሩ ጣፋጭ ታሪኮች ክፍል 2 እንዲህ ይደመጣል። አብረን እንቆይ። ነፍሰ ገዳዩ ቃቤል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በእነሱም ላይ የአደምን ሁለት ልጆች ወሬ ቁርባንን ባቀረቡና አላህ ከአንደኛው ተቀብሎ ከሌላው ባልተቀበለ ጊዜ የሆነውን በእውነት አንብብላቸው። በእርግጥ እገድልሃለሁ አለው። ተገዳዩ አላህ የሚቀበለው እኮ ከጥንቁቆቹ ብቻ ነው አለ። ሱረቱል ማኢዳ ቁጥር 27። አደምና ሐዋ ወደ መሬት ወረዱ። መሬት ላይ የሚኖር ደግሞ ሲሳዩን ለማግኘት መውጣት መውረድ ግድ ይለዋል። አደም መሬትን ሲያዩዋት ሰፊ በብዙ መልካም ነገሮችና በሲሳይ የተሞላች ሆና አገኟት። ወንዞቿ እዚህም እዚያም ይፈሳሉ። ለማፈሯም የሚዘራውንና የሚያለማውን ይጠብቃል። በዚህን ጊዜ አደም ይህችን መሬት የሚያለሙ ጥሩ ዝርያዎችን አላህ እንዲሰጣቸው ምኞት አደረባቸው። ብዙም ሳይቆይ እናታችን ሐዋ የመጀመሪያዎቹን የአደም ዘሮች አንድ ወንድና አንዲት ሴት ልጆችን ወለዱ። ወንዱን ቃቢል የሚል ስም አወጡለት። ከሱም ጋር ቆንጆና መልካም ባህሪ የተላበሰች ሴት ልጅ በአንድ ሆድ ተረግዘው ተወለደች። ከዓመት በኋላም እንዲሁ አንድ ጥሩ ወንድ ልጅና አንዲት ሴት ልጅ ተወለዱ። አደም የእርሳቸውንና የቤተሰባቸውን ምግብ ለማግኘት መስራት ጀመሩ። መልአኩ ጅብሪልም ወደ አደም በመምጣት ራሳቸውንና ቤተሰባቸውን ከብርድና ከፀሐይ ለመከላከል የሚለብሱትን ልብስ መስራት እንዲችሉ አስተማራቸው። አደም በመሬት ላይ የተረጋጋ ኑሮ መኖር ጀመሩ። አደምና ሐዋ ብዛት ያላቸው ወንድና ሴት ልጆች አገኙ። ከመካከላቸውም ቃቢልና አብራው የተወለደችው መንትያው ቆንጅየዋ ሴት ልጅ እንዲሁም ሀቢልና ረጋ ያለችው መንትያው ሴት ልጅ ይገኙበት ነበር። የአደም ልጆች አድገው እናትና አባታቸውን በሥራ ያግዙ ጀመር። አደም ፍላጎታቸውን መሠረት በማድረግ በልጆቻቸው መካከል የሥራ ክፍፍል አደረጉ። ቃቢል ዝንባሌው ወደ እርሻ ስለነበር መሬት እያረሰ አዝዕርትን በማብቀል ምርት እንዲሰበስብ አደረጉት። በአንጻሩ ሀቢል ደግሞ ፍየልና በግ ማርባት ይወድ ስለነበር በዚሁ ሥራ ላይ አሰማሩት። ቃቢልና ሀቢል የአባታቸውን ትዕዛዝ ተቀብለው በየፊናቸው ተሰማሩ። አደምም በረካ እንዲሆንላቸው ዱዓ አደረጉላቸውና ስራቸውን ቀጠሉ። ሀቢል ኸይረኛና ንቁ ሰው ነበር። በግና ፍየሎችን በጥሩ ሁኔታ በመንከባከብ በአላህ ስም አረባቸው፣ በረካ ሆኑለት። ወተት በሚያልብ ጊዜ ለወንድሞቹና እህቶቹ ይለግስ ነበር። ከበጎቹም ሱፍ ወይም ጸጉር ሲቆርጥ ልብስ ለመስራት ለሚፈልግ ሁሉ ያበረክታል። ሀቢል ቸር ስለነበር ስጋ ባረደ ጊዜ ለሁሉም ወንድሞቹና እህቶቹ ያከፋፍላል። ካለው ነገር ሁሉ ያካፍላል። ለወንድሙ ቃቢልም ምን ጊዜም ወተትና ስጋ በመስጠት ችግሩን ያቃልልለታል። በዚህ ቸርነቱና ጥሩ ጸባዩ ምክንያት ሀቢል በወንድሞችና እህቶቹ ዘንድ ተወዳጅ ሆነ። አደምም ሀቢል ለወንድሞቹና እህቶቹ የሚያደርገውን ትብብርና በዚህም ምክንያት በቤተሰባቸው ውስጥ የተፈጠረውን ፍቅር ሲያዩ ደስ ስላላቸው ሀቢልን ወደዱት። ዱዓም አደረጉለት። ሀቢልን አባቱ አደም ስለወደዱት አላህም ወደደው። አላህ በረካ ስላደረገለት የሀቢል ሀብት እየካበተ መጣ። ፍየሎችና በጎቹ ተራቡ። ቤቱ በወተትና ስጋ ተሞላ።
ምንጊዜም ከቤቱ ምግብ አይጠፋም ነበር። የምግብ ችግር አጋጥሞት አያውቅም። ቃቢል ግን በሀቢል ተቃራኒ ሰነፍና ስስታም ስለነበር መሬቱን በጥሩ ሁኔታ ባለማረሱ በቂ ምርት ሊያገኝ አልቻለም። ቃቢል ሁኔታው ሁሉ የሚገርም ፍጡር ነበር። ሀቢል ጠንክሮ ሲሰራ፣ ቃቢል ግን ወደ ስራ የሚሄደው እየተሰላቸና በግድ ነበር። ምንም አይነት ስራ ደስ ብሎት አይፈጽምም። ከዚህም በላይ ንፉግ ሰው ነበር። አዝዕርትና ፍራፍሬ መሰብሰቢያ ወቅት በሚደርስ ጊዜ ወንድሞቹና እህቶቹ እንዳያዩት በሌሊት ሄዶ ነበር የሚሰበስበው። አንደኛቸው አይተውት አላህ ከሰጠው እንዲለግስለት ከጠየቀው ይጮህበትና ካጠገቡ ያባርረው ነበር። አንዳንድ ጊዜ አባቱ አደም ሳይቀሩ ለወንድሞቹና እህቶቹ አላህ ከሰጠው ነገር እንዲያጋራ እንዲቸር ሲጠይቁት ጆሮ ዳባ ልበስ ብሎ ምንም እንዳልሰማ በመምሰል ለአባቱ ጥያቄ መልስ ሳይሰጥ ይቀራል። በዚህም ምክንያት የአደምን ፍቅር ሳያገኝ ቀረ። የአላህንም ውዴታ አላገኘም። ወንድሞችና እህቶቹም ጠሉት። ይሄ ሁኔታው የአላህን ጥላቻ ያመጣበታል በማለት አደም አዘኑ። በአንጻሩ ሀቢል በሰዎች ዘንድ ያለው ውዴታ ከዕለት ወደ ዕለት እየጨመረ ሄደ። አባቱ አደምም ተደሰቱበት። የሀቢል ሁሉም ዘንድ መወደድ ወንድሙ ቃቢልን አስቆጣ። የሀቢል ገንዘብ መብዛቱንና ሰውም እንደወደደው ሲያውቅ ልቡ በመቀኝነት ተሞላ። ቃቢል ምንም እንኳ ወንድሙ ሀቢል ምንጊዜም ፍቅር ቢሰጠውና ትብብር ቢያደርግለትም በምቀኝነት ስሜት ይጠላውና መጥፎ ያስብበት ጀመር። ቃቢል የኢብሊስ ሰለባ ሆነ። ልቡ በወንድሞቹና እህቶቹ ጥላቻ ስለተሞላ ኢብሊስ ይህን አጋጣሚ ተጠቅሞ ቃቢልን መወስወስ ጀመረ። ሰዎች ሀቢልን የሚወዱትና አንተን የሚጠሉበት ምክንያት አባትህ ሀቢልን ስለሚወደውና አንተን ስለሚጠላህ ነው አለው ኢብሊስ። እስኪ ተመልከት፣ ሁሉም ሰዎች ሀቢልን ይተባበሩታል፣ አንተን ግን የሚተባበርህ ስትፈልግ ማንንም አታገኝም እያለ ኢብሊስ ቃቢልን በመጎትጎት ወንድሙን ሀቢልን እንዲጠላና ብሎም ልቡ በቁጭት እንዲሞላ አደረገው። ቃቢልም የሰይጣን ታዛዥ ሆነ። ምንም ነገር ካዘዘው ወዲያውኑ ይፈጽማል። ወንድሞቹንና እህቶቹን እንዲያጠቃ ካዘዘውም ያጠቃቸዋል። በስስት ሲያዘውም ይታዘዘዋል። ኢብሊስ ከጀነት ከመባረሩ በፊት አደምንና ዝርዮቹን አጠማቸዋለሁ በማለት የዛተውን ተግባራዊ እያደረገ ነበር። እርሱም አለ፣ በአሸናፊነትህ ይሆንብኝ፣ በመላ አሳስታቸዋለሁ። ሱረቱ ሷድ ቁጥር 82። በቃቢልና ሀቢል መካከል እየገባ በማያያዝ ሸይጧን የአደምን ቤተሰብ ያበጣብጥ ጀመር። አንድ ቀን ወደ ቃቢል ዘንድ ሄደና አባትህ ከአንተ ይልቅ ሀቢልን እንደሚወድና ለአንተ ምንም ነገር በጎ እንደማያስብ ነግሬህ አልነበረም? ይኸው አሁን ከአንተ ጋር በአንድ ሆድ የተወለደችዋን ቆንጆዋን እህትህን ለሀቢል ሊያጋባት ነው። አንተን ደግሞ ከሀቢል ጋር የተወለደችውን ፉንጋዋን የሀቢልን እህት ሊድርህ አስቧል። ይሄ ግልጽ የሆነ በደል አይደለም? ከሀቢል ይልቅ እህትህን የማግባት መብት ያንተ አይደለም? አለው ኢብሊስ። በጊዜው በመሬት ላይ ከአደም ቤተሰቦች ሌላ ምንም ሰው ስላልነበረ አላህ ሱብሓነሁ ወተዓላ አደም ለቃቢል የሀቢልን መንትያ እህት፣ ለሀቢል ደግሞ የቃቢልን መንትያ እህት እንዲያጋቡ መመሪያ ሰጥቷቸው ነበር። የቃቢል እህት ቆንጆ ነበረች፣ የሀቢል እህት ደግሞ መልከ ጥፉ ነበረች። በዚህን ጊዜ ቃቢል ከእርሱ ጋር በአንድ ሆድ ተረግዛ የተወለደችውን ቆንጆዋን እህቱን ከሀቢል ነጥቆ ማግባት ፈለገ። ይሄ በሰይጣን ጉትኮቷ ጭምር የተፈጠረው የቃቢል ፍላጎት አላህ ሱብሓነሁ ወተዓላ ለአደም ከሰጣቸው መመሪያ ወይም ከሸሪዓ ጋር የሚጋጭ ሆነ። ቃቢል የአላህን ሕግ ሳይቀር በመቃረን ከሀቢል ጋር የተወለደችውን ለማግባት ፈቃደኛ ሳይሆን ቀረ። አደምም ትልቅ ችግር ውስጥ ገቡ። ይህን አስቸጋሪ ልጅ ለማስተካከል ምን ማድረግ እንዳለባቸው ተደናገሩ። አደም ቃቢል ዕድሜው ለጋብቻ መድረሱንና ማግባት እንዳለበት እንዲሁም ወንድሙ ሀቢልን ማግባት እንዳለበት ሐሳብ አቀረቡ። ቃቢል አባቱ ሊያጋቡት የሚሹት ከሀቢል ጋር የተወለደችውን እህቱን መሆኑን ሲያረጋግጥ ቁጣው ገነፈለ። በዚህን ጊዜ አደም ልጄ ሆይ፣ ከአንተ ጋር በአንድ ሆድ ተረግዛችሁ የተወለደችው እህትህን ማግባት አይፈቀድልህም እንደዚሁም ሀቢልም ከእሱ ጋር የተወለደችውን ማግባት አይችልም። የአንደኛችሁን እህት ለሌላኛችሁ እንዳጋባ ጌታዬ አዞኛል በማለት ቃቢልን ሊያግባቡት ሞከሩ። ቃቢል ግን በእንቢተኛነቱ በመቀጠል አባቱ እሱን እንደሚበድሉትና ከወንድሙ ሀቢል ጋር በእኩል ዓይን እንደማያዩት ይናገር ጀመር። አደምም ዓለይሂ ሰላም ይህን ከሳቸው ሳይሆን ከአላህ ትእዛዝ መሆኑን፣ የአላህ ትእዛዝን አለመቀበል ደግሞ ቅጣት ስለሚያመጣበት የአላህን ትእዛዝ ተቀብሎ የሀቢልን እህት እንዲያገባ በድጋሚ አስረዱት። ነገር ግን ቃቢል በአቋሙ በመጽናት እምቢታውን ቀጠለ። በዚህን ጊዜ አደም በጣም ተቸገሩ። ልጃቸው የአላህን ትእዛዝ አልቀበልም ሲል ሲያዩ ተደናገጡ። ነገር ግን አዛኙ አላህ የአደም ቤተሰብ መናጋቱን ስላልፈለገ ለችግሩ መፍትሄ ፈጠረላቸው። ይኸውም አደም ሁለቱም ልጆቻቸው ቃቢልና ሀቢል ለአላህ ቁርባን እንዲያቀርቡ ጠይቋቸው ነበር። አደምም የአላህን ትእዛዝ ተቀብለው ሁለቱም ካላቸው ገንዘብ ለአላህ ቁርባን እንዲያቀርቡ አዘዟቸው። አላህ ቁርባኑን የተቀበለው የሚፈልጋትን ልጅ ያገባል አሏቸው። ሀቢል ቁርባኑን እንዲያቀርብ ሲታዘዝ ፈጥኖ ወደ ፍየሎቹ በመሄድ አላህ ቁርባኑን እንደሚቀበለው ተስፋ አድርጎ ደስ የሚል ወፍራም ኮርማ መርጦ አመጣ። አላህ ቆንጆዋንም ይሁን ፉንጋዋን ልጅ ከመረጠለት ለመቀበል ወሰነ። ቃቢል ግን በዚህ ተቃራኒ ወደ አትክልት ቦታው ሄደና ጥሩና ጣፋጭ ፍራፍሬ ሲያገኝ ቆይ ይህን እኔ በለዋለሁ፣ ይቀመጥ፣ ለአላህ ለማቅረብ ከዚህ ያነሰ ይበቃል እያለ ምራጭና የተበላሹ ፍራፍሬዎችን ለቃቅሞ ለቁርባኑ ወሰደ። ቆንጆዋን ልጅ ካላገኘሁ በስተቀር አልቀበልም የሚል ሐሳብም በልቡ አሳደረ። ቁርባኑን ማቅረቢያው ቀን ደረሰና አደምና ቤተሰባቸው ተሰባሰቡ። ቃቢልና ሀቢልም ቁርባናቸውን ይዘው ቀረቡ። አደምና ቤተሰባቸው ከቁርባኑ ቦታ ራቅ ብለው አንድ ኮረብታ ላይ ትዕይንቱን ለመመልከት ተቀመጡ። ትንሽ እንደቆዩ ቀስ እያለ ከሰማይ እሳት ሲወርድ አዩ። በሁኔታው ተገርመው እየተመለከቱ ሳለ ያቺ እሳት የሀቢልን ቁርባን ይዛ ከእይታቸው እስከምትሰወር ድረስ ወደ ሰማይ ወጣች። የሀቢል ቁርባን ተቀባይነት አገኘ። ሀቢልም ለአላህ ምስጋና ስጁድ ወረደ፣ የአላህንም ፍርድ ተቀበለ። ቃቢል ግን ቁርባኑ ተቀባይነት እንዳላገኘ ሲያውቅ በጥላቻና በምቀኝነት ልቡ ተሞልቶ ወደ ወንድሙ ሀቢል በመዞር የእኔ ቁርባን ተቀባይነት ሳያገኝ የአንተ ቁርባን ተቀባይነት አገኘ አይደል? በአላህ እምላለሁ እገልሃለሁ አለው። ሀቢልም የእኔ ወንጀል ምንድን ነው? አላህ የሚቀበለው እሱን ከሚፈሩ ሰዎች ነው አለው። በቁርአን እንደተነገረው ሀቢል ወንድሙ ቃቢል ሊገለው እንደወሰነ ሲረዳ እንዲህ ሲል ነበር መልስ የሰጠው። ልትገድለኝ እጅህን ወደ እኔ ብትዘረጋ እኔ ልገልህ እጄን ወደ አንተ የምዘረጋ አይደለሁም። እኔ የዓለማትን ጌታ አላህን እፈራለሁና አለ። ሱረቱል ማዒዳ ቁጥር 28። ማለትም አንተ እኔን ያለ አግባብ ለመግደል እጅህን ብታነሳ እኔ አንተን ለመግደል እጄን አላነሳም። ምክንያቱም ነፍስ ማጥፋት አላህ እርም ያደረገው ታላቅ ወንጀል ነው። ሀቢል ምናልባት ቃቢል ይህን ቃሉን ሲሰማ ከግድያው ይታቀባል ብሎ አስቦ ነበር። ነገር ግን ቃቢል ሐሳቡን ሊቀይር አልቻለም። ሀቢልም ተስፋ ባለመቁረጥ ቃቢልን መምከር ቀጠለ። አንተ እኔን ያለ ሐቅ ብትገለኝ በአኼራ ከእሳት ሰዎች ትሆናለህ፣ ምክንያቱም እሳት የበዳዮች ምንዳ ናት በማለት ምክሩን ቀጠለ። ነገር ግን ቃቢል ሸይጣን ስላጠመመው የወንድሙን ምክር ባለመስማት ምንም ዋጋ ቢያስከፍለው ሀቢልን ከመግደል ወደ ኋላ እንደማይል ወስኖ ሐሳቡን ለመፈጸም ተዘጋጀ። ሀቢል ቃቢልን በተደጋጋሚ ቢመክረውም፣ ሀቢል ሰላማዊነቱን ለቃቢል ቢያሳየውም እኩይ የሆነው የቃቢል መንፈስ ሀቢልን ለመግደል ተነሳሳ፣ ወንጀሉንም ፈጸመ። ቃቢል ወንድሙ ሀቢልን ዘሎ በማነቅ ገደለው። እኩይ ነፍሱ የወንድሙን ግድያ ፈቀደችለት፣ ያውም የገዛ ወንድሙን። አዎ ቃቢል ነፍሱን ከሰረ፣ ከከሰሩት ጋር ወደ እሳት ወሰዳት፣ ለዘለዓለማዊ ጥፋትም አጋለጣት። የሚረዳውን ጓደኛውን ወንድሙን አጣ። የመጀመሪያውንም የመጨረሻውንም ወንጀሉን ተሸካሚ ሆነ። ሱረቱል ማዒዳ ቁጥር 30። ሀቢል ሞተ። ወንድሙ ቃቢል በእጁ ገደለው። በዚህ ክስተት ምክንያት እርጉሙ ኢብሊስ በጣም ተደሰተ። ቃቢል በመጨረሻ በሠራው ሥራ ተጸጽቶ ምን ማድረግ እንዳለበት ተደናገረና ተቀመጠ። ቃቢል ወንድሙን ከገደለ በኋላ አስክሬኑን አውሬ በለዋል ብሎ ስለፈራ በወገቡ ተሸክሞ ወሰደው። ከዚያም የወንድሙን አስክሬን እንዴት መቅበር እንዳለበት የሚያሳየው ቁራ አላህ ላከለት። የወንድሙንም ሬሳ እንዴት እንደሚሸሽግ ያሳየው ዘንድ አላህ መሬትን የሚጭር ቁራን ላከለት። ወደ እኔ የወንድሜን ሬሳ አሸሽግ ዘንድ እንደዚህ ቁራ ቢጤ መሆን አቃተኝን? አለ። ከጸጸተኞችም ሆነ። ሱረቱል ማዒዳ ቁጥር 31። አላህ ሱብሓነሁ ወተዓላ ሁለት ወንድማማቾች ቁራዎችን ላከና አንዱ ሌላውን ገደለው። ከዚያም መሬቱን ጫር ጫር አድርጎ አፈር አልብሶ ቀበረው። ቃቢል መጥፎ ተግባር እንደፈጸመ ስለተሰማው ተጸጽቶ ወይኔ አለ። ከዚያም ከቁራው ድርጊት ባየው መሰረት ወንድሙን ቀበረ። ነገር ግን ጸጸቱ አልጠቀመውም፣ ምክንያቱም ትልቅ ኃጢአት ሰርቷልና አባቱንም አስቀይሟል። ሀቢል ግን አባቱንና አላህን በመታዘዙና በደግ ሰውነቱ ምንዳው ጀነት ሆነች። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ በቁርአን ውስጥ የተወሱ ጣፋጭ ታሪኮችን ያስደመጥንበት ይህ ልዩ ዝግጅታችን ሁለተኛው ክፍል ይህን ይመስል ነበረ። ሶስተኛውን ክፍል በሌላ ጊዜ ደግሞ ይዘን እንመጣለን። ከዝግጅታችን ቁም ነገር አግኝታችኋል፣ ተምራችሁበታል ብለን እናስባለን። ከወደዳችሁት like ና share አድርጉልን። ማንኛውንም አስተያየት ከታች ባለው የ comment መጻፊያ ላይ ብታደርሱን ደስ ብሎን እንቀበላለን። ለሁልጊዜም አብሮነታችሁ እጅግ አድርገን እናመሰግናለን። ውድ ጊዜያችሁን ሰውታችሁ ከእኛ ጋር ስላላችሁ አሁንም ምስጋናችን የላቀ ነው። ተስቢህ ካፌ ይቀጥላል። በሚቀጥለው ዝግጅታችን በሌላ መሰናዶ እንመጣለን። እስከዛው ድረስ ተስቢህን like፣ share ማድረግ፣ subscribe ማድረግ አይረሳ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።